ይህ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በህዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ውድ ተመልካቾቻችን፣ ዜና እናቀርባለን። በዚህ ሳምንት በርከት ያሉ ወጣቶች የኢህአዴግ ስርዓት በመቃወም ከትህዴን ድርጅት ጎን በመሰለፍ ለመታገል እንደገቡ ተገለጸ። ከእነዚህ ወደ ትህዴን ድርጅት የገቡ ወጣቶች የተወሰኑትን ለመጥቀስ ያህል አሉላ ፍትዊ ከማዕከላዊ ዞን መረብ ለኸ ወረዳ ብርሽዋ ቀበሌ፣ ሺሻይ ጭሮብ ከምስራቅ ዞን ወረዳ ኢሮብ ወርዓትለ ቀበሌ፣ ጎይቶኦም ተስፋዬና መርሃዊት ኃይለ ሚካኤል ሁለቱም ከማዕከላዊ ዞን መረብ ለኸ ወረዳ ምሕቋን ቀበሌ፣ ነጋስ ደስታ ከምስራቃዊ ዞን ጉለመካዳ ወረዳ ዛላምበሳ ቀበሌ፣ ታደሰ ገብረ መድህን ከማዕከላዊ ዞን መረብ ለኸ ወረዳ ዓዲ ፍታው ቀበሌ፣ ሸዊት ሓጎስ ከማዕከላዊ ዞን መረብ ለኸ ወረዳ በረሃ ቀበሌ፣ ገብሩ ታረቀኝና ታየ ደባርቄ ሁለቱም ከአማራ ክልል ባህር ዳር ከተማ የሚገኙባቸው ሲሆኑ፣ ጎይቶኦም ተስፋዬና ሸዊት ሓጎስ ከሰጡት ሐሳብ በዚህ ሳምንት ህዝብ ለተደራራቢ ችግር ተጋልጦና ፍትህ አጥቶ እየኖረ ነው በማለት በተለይ በዚህ ዓመት እያጋጠመ ካለው ከባድ ድርቅ ምክንያት ባስከተለው ረሃብ አስቸኳይ እርዳታ የሚያስፈልጋቸው ተረጂዎች በወቅቱ በቂ እገዛ እንዳያገኙ በማድረግና እየተቆራረጠ ዘግይቶ በመምጣቱ የተነሳ በአስተዳዳሪዎቹ አድልዎ እየፈጠሩ ህዝብን ራሱ በራሱ እያባሉ እንዳሉና እንደዚሁም በህዝቡ ስም እርዳታ ተብሎ ለሚመጣ ለቤተሰብ አምስት አባላት ብቻ የሚሰጥ በመሆኑ ከአምስት አባል በላይ ቤተሰቦች ያሉት ደግሞ ከእነሱ ስለሚመገቡ ችግሩ ተባብሶ እንደቀጠለ ተገለጸ። የአረና መድረክ ተቃዋሚ ድርጅት በትግራይ መቀሌ ከተማ የጠራው ሰላማዊ ሰልፍ በህወሓት መሪዎች መታገዱ ተገለጸ። በመረጃው መሰረት የአረና መድረክ ተቃዋሚ ድርጅቶች በትግራይ መቀሌ ከተማ ህጋዊነቱ ጠብቆ የሀገራችንን ሁኔታ አስመልክቶ የጠራው ሰላማዊ ተቃውሞ ሰልፍ በህወሓት ኢህወደግ መሪዎች መታገዱ ታወቀ። የአረና መድረክ ተቃዋሚ ድርጅቶች አስቸኳይና መሰረታዊ መፍትሄ የሚያስፈልጋቸውና አገራዊና ክልላዊ አጀንዳዎችን ብሎ ካስቀመጣቸው አራት ነጥቦች የአገር ሉዓላዊነትን ይከበር፣ በረሃብ ለሚያልቁ ወገኖች መፍትሄ ይደረግላቸው፣ በኦሮሞ ክልል የተነሳው ህዝባዊ ቁጣ ምክንያት መንግስት የሚወስደው የመግደል፣ የማሰር፣ የመደብደብና የኃይል እርምጃ ያቋረጥ እና ሌሎችም ጥያቄዎች ሰላማዊ ሰልፍ ለማድረግ ምላሽ እንዲያገኙ ፍቃድ ቢጠይቁም የህወሓት ኢህአዴግ መሪዎች ግን ከመፍቀድ ይልቅ የማስፈራራትና የማስጠንቀቂያ በመስጠት ማገዳቸውን ታወቀም። በመጨረሻ የትግራይ ህዝብ ከማንኛውም ህዝብ በላይ ለ17 ዓመታት ያካሄደውን መራር የትጥቅ ትግል ዲሞክራሲያዊ መብቶች እንዲከበሩለት ዋነኞቹ ነጥቦች ሆነው የስርዓቱ መሪዎች ግን የትግራይን ህዝብ አፍነው በመያዝ ከማንኛውም በላይ ነጻነት አሳጥተው እንደሚገኙና በዚህ ክልል ሰላማዊ ሰልፍ በማድረግ እንደ ነውር መውሰዳቸው ለማወቅ ተችለዋል። የገዢው ስርዓት የፌዴራል ፖሊስ አባላት የሚከዱ ቁጥር ከጊዜ ወደ ጊዜ እየጨመረ በመሄዱ ለተቀሩት ዝግ ስብሰባ ቢያደርጉላቸውም ሳይስማሙ መበተናቸው ታውቋል። በመረጃው መሰረት በአሁኑ ጊዜ የገዢው ስርዓት የሚከዱ የፌዴራል ፖሊስ አባላት ቁጥር በመጨመሩ ምክንያት በዚህ የሰጉ መሪዎች ደግሞ ለተረፉት ዝግ ስብሰባ ቢያደርጉላቸውም ሳይስማሙ መቅረታቸውንና ስብሰባውም በአዲስ አበባ እንደተጀመረ በተለይ ደግሞ ያለመስማማት ባላይኞች ኃላፊዎች ተባብሶ በመቀጠሉ ሳይግባቡ እንዲበተኑ ምክንያት መሆኑን ታወቀም። በባህር ዳር ከተማም በድጋሚ ስብሰባው ከየካቲት 13 እስከ 16 2008 ዓመተ ምህረት የተካሄደ ሲሆን በስብሰባው ከተነሱ ነጥቦች ደግሞ ህዝቡ መንግስትን ለምን ጠላው? መንግስት ህዝብን ለምን ያሰቃያል? ለምን ህዝባችንን ግደሉ እንባላለን? ወደ ህዝባችን እንድንተኩስ ለምን እንታዘዛለን? ለእያንዳንዱ ህዝባዊ ቁጣ ለምን በጠመንጃ እናስታግሰዋለን? ብለው በርካታ የፌዴራል ፖሊስ አባላት አስተያየታቸውን ሲያቀርቡ አሁንም ስብሰባው መቋጫ ሳይደረግለት መበተኑ መረጃው አስረድተዋል።
ከስብሰባው በኋላም አራት በከፍተኛ ስልጣን የነበሩ የፌዴራል ፖሊስ አባላት መክዳታቸውን የታወቀ ሲሆን እስካሁን የት እንደደረሱ መረጃ እንዳልተገኘ ለማወቅ ተችሏል። በሰሜን ጎንደር ዳባት ከተማ በተነሳው ህዝባዊ ተቃውሞ ምክንያት ወደ መቀሌና ሽሬ የሚወስዱ መንገዶች መዘጋታቸውን ታውቋል። የተገኘው መረጃ እንዳመለከተው በሰሜን ጎንደር ዳባት ከተማ በተነሳው ህዝባዊ ተቃውሞ ወደ መቀሌና ሽሬ የሚወስዱ ወይም ከዚያ ወደ ዳባት የሚያመጡ መንገዶች ተቃውሞውን ያነሳው ህዝብ በድንጋይና በእንጨት መዘጋቱ ከአካባቢው የተገኙ መረጃዎች አመለከተ። በዳባት ከተማ ህዝቡ ባነሳው ሰልፍ ካቀረቧቸው ነጥቦች የዜጎች ማንነት መሰረት ያደረገና ከመልካም አስተዳደር ችግር ጋር በተያያዘ እንደሆነና መንግስት ዘላቂ መፍትሄ ማምጣት አለበት በሚል ህዝባዊ ቁጣውን እስከ ሌሊት ድረስ እንደቀጠለ መረጃው አስታውቋል። በኦሮሞ ክልል የሚገኘው አምቦ ወሊሶ ዩኒቨርሲቲ አካባቢ የእሳት ቃጠሎ ተነስቶ ካምፓሱ መቃጠሉን የደረሰን መረጃ አስታወቀ። የተገኘው መረጃ እንዳመለከተው የካቲት 21 2008 ዓመተ ምህረት ከሰዓት በኋላ በአምቦ ወሊሶ ካምፓስ የተነሳው የእሳት ቃጠሎን ማን እንዳስነሳውና እንዴት እንደተቃጠለ ለጊዜው ባይታወቅም የስርዓቱ ደህንነት አባላት ሆን ብለው እንደለኮሱትና በዚህ ሳቢያም በህዝቡ ቁጣ ሊያነሳሱ ይችላሉ ብለው የጠረጠሯቸውን ተማሪዎችና መምህራን ወደ እስር ቤት ለማስገባት የተሴረ ተንኮል እንደሆነ ምንጮች በመግለጽ ላይ መሆናቸውን ታውቋል። በመጨረሻ መረጃው የስርዓቱ ባለስልጣኖች በህዝቡ የተነሳው ቁጣ ሊያመልጥበት የሚችል እድል ስላጡ አቅጣጫውን ለማስቀየስ በተላላኪዎቻቸው የተለያዩ ግምገማዎችንና ችግሮችን በመፍጠር የጠረጠሯቸውን ንጹሐን ወገኖች በማሰር ላይ መሰማራታቸውን ለማወቅ ተችለዋል። ክቡራን ተመልካቾቻችን ለዛሬ የነበረን ዜና እዚህ ቋጭተናል። ሰላም።
የሴቶች መብት በህወሓት ኢህአዴግ ስርዓት አይረጋገጥም። ሴቶች የህብረተሰቡ ግማሽ አካል መሆናቸውን ሁሉም የሚያውቀው ሀቅ ቢሆንም በነበሩት የስርዓቱ እምባገነን መሪዎች ግን ሴቶች በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወት ውስጥ በህብረተሰቡ በእኩል እድላቸው እንዳይጠቀሙና በአደባባይ ወጥተው ድምፃቸው እንዳያሰሙ መብታቸው ታፍነዋል። በመሆኑም በላያቸው ላይ ተጭኖ ያለው መከራና ስቃይ ለማስወገድ ልክ እንደ ሌሎች ጭቁን ዜጎች ለዲሞክራሲ መብታቸው፣ ለማህበራዊ ፍትህ፣ ለእኩልነት፣ ለሰላም፣ በኢኮኖሚው እድገት ለመረጋገጥ ብለው ባካሄዱት የ17 ዓመት የትጥቅ ትግል የሀገራችን ሴቶች በተለይ ደግሞ የትግራይ ሴቶች ጀግንነት የተሞላበት ትግል በመካሄድ ድሉን ለማምጣት ሲሉ መስዋዕት ከፍለው አካለ ስንኩል ሆነዋል። በዚህ መሰረት የሀገራችን ሴቶች ለመብታቸውና ለጭቁን ህዝብ ብለው ተፈጥሯዊ ተጽዕኖ ሳይበግራቸው በሁሉም አካባቢዎች በመስራት ትግል የሚጠይቀው ግዳጅ በመፈጸም ከወንዶች ጓዶቻቸው ጋር በመሆን ታጥቀው ፊት በመምራት የትግል ጀግኖች ተብለው ተሰይመዋል። የሀገራችን ሴቶች በተለይ ደግሞ የትግራይ ሴቶች ይህ ሁሉ ከባድ መስዋዕትነት ከፍለውና አካለ ጎደሎ በመሆን ጀግንነት ፈጽመው ለድል ሲበቁም የትግላቸው ፍሬና የመስዋዕትነታቸው ዋጋ በጸረ ህዝብ የህወሓት ኢህአዴግ ስርዓት የተገኘው ድልም ውጤት አልባ ሆኖ በመቅረቱ በዚህ ሳቢያም አሁን እነዚህ ታጋዮች ለተደራራቢ ችግር ተጋልጠው መከራ የተሞላበት ህይወት በመምራት ላይ ይገኛሉ። በእርግጥ ሁሉም ጭቁን ህዝብ ባካሄደው ከባድ ጥረት የ17 ዓመት ትግል ፍሬ ሊያገኝ ያልቻለ የህብረተሰቡ ግማሽ አካል የሆኑት ጭቁን ሴቶችም ቢሆን ለብቻቸው እርባና ሊያገኙ አይታሰብም። ይህ ሁሉ ለሴቶችና ለመላው የሀገራችን ህዝብ የወረደው ግፍ አሰቃቂ በመሆኑ ሴቶችም ልክ እንደ ሌላው የህብረተሰብ ክፍል መብት አልባ ሆኖ በህወሓት ኢህአዴግ ስርዓት ድርብርብ ጭቆና ተጭኗቸው ለከፋ ኑሮ፣ ስደት፣ ረሃብ፣ ህመም፣ እስር ቤትና ሞት ተጋልጠዋል። ይህ ሊሆን የቻለው ደግሞ በሀገራችን ያለው ስርዓት የሚፈጽማቸው የሰብአዊ መብት ጥሰት፣ ስራ አጥነት የወለደው የማህበራዊ ኑሮ ችግርና ሌላ ጉዳትን ተጨምሮ ሴቶች ይህን ለመቋቋም ባለመቻላቸውና ከዚህ የከፋ የፈለገው ችግር ይምጣ በማለት በረሃና ባህር አቋርጠው ወደ ስደት በሚጓዝበት ጊዜ የሚያሰቅቅ አመፅና ውርደት እየደረሰባቸው ይገኛል። ለመጪው እድላቸው ቢሆንም በናጽነት ለመብታቸው እንዳይከራከሩና እንዳይደራጁ፣ እንዳይጽፉ በስመ ማህበር፣ ሊግ፣ የሴቶች ፌዴሬሽን፣ የመለስ ማሰልጠኛ አካዳሚ ወዘተ በሚሉ የማታለያ ስልታዊ ስሞችን በመጠቀምና በመቀስቀስ በአረመኔው ስርዓት ስር ወድቀው ሳይወዱ በግድ እንዲሄድ በማስገደድ ጭቆናቸው በከፋ መልኩ እንዲቀጥል በማድረግ ላይ ይገኛሉ። በመሆኑም ደግሞ ለፍትህ፣ ለሰላም፣ ለዲሞክራሲ መብት፣ ለእኩልነት መቻቻል እንዲሰፍን የተካሄደው የትጥቅ ትግል ተክዶ ለጥቂቶች የግል ጥቅም በመዋሉ በዚህ ሳቢያም አፈናና የተበላሸ አስተዳደር ተስፋፍቶ ሀገርንና ሕዝብን ወደ ውድቀት፣ ግርግር፣ መከፋፈል እንደዚሁም ንጹሐን ዜጎች በየቀኑ በየጎዳናው ሕይወታቸው እያጡና አብዛኞቹ ደግሞ ባልዋሉበት በወንጀል ክስ ስለሚቀርብላቸው በጸጥታ ኃይሎች እየተደበደቡ ወደ እስር ቤቶች ሲገቡ የሴቶች የስቃይ ኑሮ የከፋ ሆኗል። ምክንያቱም ሴቶች ሲባሉ የህብረተሰቡ ሁለንተናዊ ማህበራዊ ህይወት በመሆናቸው ለ25 ዓመታት ያህል በሁሉም ዜጋ በተለይ ደግሞ በሴቶች ሲፈጸም የቆየውና ያለው ግፍና የሰብአዊ መብት ጥሰት ዛሬም ደርሶ የሚፈጠር ለውጥ ስለሌለም አሁንም ዲሞክራሲያዊ ለውጥ ለማምጣት ለሆዳቸው ብቻ የቆሙ የህወሓት ኢህአዴግ ስርዓት ለማስወገድ በሚካሄደው ብረታዊ ትግል ጾታ ሳንለይ ተሰልፈን ግዴታችን በመፈጸም ከጭቆና ልንላቀቅ ይገባናል።